አምላክ ምእመናን አምላክን እግዚአብሔር አምላክ እንግዲህ ፍጥረቱ ተሰበስብ ምንጊዜም ቢሆን ተባብሮ መገኘት ያለ ነገር ነው፣ ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደዚህ አይነት አበው በፍጹመ በሥጋ ሲለዩ በአክብሮት በጣም በተከበረና በጣም በአማረ ሁኔታ መሸኘት የተለመደ ስለሆነ አሁንም ሁላችንም እያካሄድን ነው ያለነው። እግዚአብሔር እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም ከዚህ የሊቀ ሊቃውንትም ድረስ እግዚአብሔር የተሰጣቸውን መመሪያ መሰረት ይዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸው በሚገባ አበርክተዋል። እንግዲህ እኛ ሞት የምንለው ይሄ የስጋና የነፍስ መለያየት ሞት አይደለም፣ እረፍት ነው። እረፍት ነው ብለን የምንተረጉመው። ሞት የሚባለው ከእግዚአብሔር መንግሥት መለየት ነው። እንኳን በዚህ ዓለም እየኖርን ብዙ ችግር ያለባት ሀገር፣ ብዙ የመከራ ምድር ናት። በጠቅላላ ዓለም የመከራ ዓለም ነው። በዚህ የብዙ ጠዋት መከራ ተሸክመው ይህንን የታደሉትን ስፍራ ወይም ደግሞ ቤተክርስቲያኒቱ የሰጠቻቸውን ኃላፊነት ተወጥተዋል ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ሞት እንግዲህ ልሞት ለሁላችንም የማይቀር ነው። ሁላችንም የምንጓዘውበት መንገድ ነው። ይሄ እሳቸው ብቻ ተወጥተው የሚቀሩ አይደለም። እሳቸውም በዚህ ዓለም በነበሩበት ጊዜ ጠዋት መከራው ይህች ዓለም የመከራ ዓለም ናት። የረሃብ፣ የጥማት፣ የርዛት፣ የሕማማት፣ የደዌያት፣ የጸብ፣ የክርክር፣ የንትርክ፣ የጥላቻ፣ እርስ በርስ የመገዳደል ይሄ በእውነት ዓለም እንደው በሁሉም ነው፣ ደግሞ በእኛ ብቻ አይደለም። አሁን እያየነው ነው። በሰለጠነው ዓለምም ሁሉ እየተደረገ ያለውን እያየነው ነው። ይሄ ደግሞ በእውነቱ ትልቅ የእግዚአብሔር ሐዘን ነው እና ይህን ሁሉ ተሸክመው የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ከኃላፊው ዓለም፣ ከዚህ ከጠፊው ዓለም፣ ከዚህ ከመከራው ዓለም ወደ ዘላለማዊ ሕይወት ተሻገሩ ነው የምንላቸው። መጀመሪያና መጨረሻ ወደ ሌለው ዘላለማዊ ሕይወት ነው የተሻገሩት ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ቅድም ሲነገር እንደነበረው የኖሩት በአርምሞ ነው። እስከ መጨረሻው በአርምሞ በጸሎት ተወስነው ነው የኖሩት እና ያው ጸሎታቸው እና ልመናቸውን እግዚአብሔር ተቀብሎ ወደ ዕረፍት ጠርቷቸዋል፣ ወደ ዘላለማዊ ዕረፍት። ስለዚህ የሥጋ ሞት ምንጊዜም ቢሆን እረፍት ነው የሚባለው እና ወደ እረፍት ሄደዋል። እሳቸው ወደ አምላካቸው ተጠርተዋል እና በረከታቸውንና ረድኤታቸውን ያሳድርብን ነው የምንለው። ቅድም እንደተነገረው በተለይ ፓስተር ጻድቁ እንደተናገሩት እሳቸው ሄደዋል። እኛ ደግሞ ተራችንም ሲደርስ እስከምንሄድ ድረስ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን፣ ይሄ ያለውን ችግር እንዲያስወግድልን፣ ይሄ ያለውን መከራ እንዲያስወግድልን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ ይህን ጦርነቱን፣ መገዳደሉን፣ መጠፋፋቱን እንዲያስወግድልን ሁላችንም በርትተን መስራት አለብን። ሁላችንም የአብያተ ክርስቲያናት መሪዎች፣ የሁሉም አብያተ ክርስቲያናት መሪዎች፣ የሁሉም የእስልምና ሃይማኖት ይሁን የክርስትና እምነት ተከታዮች ሁሉ፣ ሁሉም አባቶች ሁሉ ቅድም እንደተናገሩት፣ እነ ክቡር ሞግዚት እንደተናገሩት፣ ሌሎችም ተናጋሪዎች በቀሲስ ዮናስም እንደተናገሩት፣ ይህ ሁሉ መከራ ተወግዶ ሁላችንም በፍቅር እግዚአብሔር በሚወደው መንገድ እንድንጓዝ፣ በሰላም እንድንኖር፣ ለሕዝቡ ያለፈው አልፏል፣ የሆነው ሆኗል። አሁን እንኳ የቀረችን ሕይወት በሰላም እንድንኖርባት ያድርግልን። የእሳቸው የብፁዕ ወቅዱስ አቡነ መርቆሬዎስ ጸሎት እና ምልጃ ደግሞ አይለየን። በረከታቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። ሁላችንም እግዚአብሔር ይባርከን። እናንተም የሃይማኖት የበላይ ተቋሞች፣ የሃይማኖት ተቋሞች የበላይ ኃላፊዎች በዚህ ከእኛ ጋር መጥታችሁ የሀዘናችን ተሳታፊ ብቻ ሳይሆን ባለቤት ሆናችሁ፣ ቅድም እንደተነገረው ተሳታፊዎች ብቻ ሳትሆኑ የሀዘኑ ባለቤቶች ሆናችሁ ከእኛ ጋር በመዋላችሁ ልናመሰግናችሁ እንወዳለን። እና ጸሎታን ለሀገራችን ሁላችንም እንዲፈቅድልን፣ ሁላችንም በዚህ በጉባኤ ይሁን በየቤታችን በየጸሎት ቤታችን ስለ ሰላም እንጸልይ፣ ስለ ህብረት እንጸልይ፣ ስለ ይቅርታ እንጸልይ ብዬ ለማሳሰብ እወዳለሁ። እግዚአብሔር አምላክ ሰዓተ ማዕዱን ባርኮ ይህንን የቅዱስ አባታችንን ሽኝት ከፍ ባለ ክብርና ከፍ ባለ ማዕረግ ለመሸኘትም ስላበቃን እግዚአብሔር እናመሰግነዋለን። ነገ እንግዲህ ይቀጥላል። በመንበረ ጸባኦት ቅድስት ሥላሴ ካቴድራል ያው በቀብር ስነ ስርዓት በዛ ይካሄዳል። የዛሬው ግን እዚሁ በፕሮግራም መሰረት በዚህ የተደረገው የጸሎት ስነ ስርዓት እንግዲህ እዚህ ላይ ያበቃል ማለት ነው። እግዚአብሔር ይባርከን ይቀድሰን፣ ምሕረቱን ቸርነቱን ረድኤቱን ይዘዝልን፣ ለሀገራችን ሰላምን ፍቅሩን አንድነትን ይስጥልን። እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ። በዚህ የሐዘን ሽኝት፣ የብፁዕ ወቅዱስ አቡነ መርቆሬዎስ ሽኝት የተገኛችሁ ሁሉ በጠቅላላ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ ይጠብቃችሁ። አባታችን ሆይ፣
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ
በሰረገላ ላይ የተከበረው የብፁዕ ቅዱስ አቡነ መርቆሬዎስ አስከሬን ይሆንና ለእግር ጉዞ ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ይሆናል። ጉዞው መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነው የሚሆነው። ከቀኑ 9 ሰዓት ጀምሮ ደግሞ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተነስቶ ወደ ቅድስት ሥላሴ ካቴድራል እንደዚሁ በሰረገላ ጉዞ የሚደረግበት ይሆናል። አሁን ብፁዕ ቅዱስ አባታችን እንደገለጹልን ዛሬ ከምሽቱ 2 ሰዓት ጀምሮ ከመላ ኢትዮጵያ የተሰባሰቡ ሊቃውንተ ቤተክርስቲያን በማኅሌት ያድራሉ። በተለይም ከባህር ዳር ጎንደር 80 ሊቃውንት መጥተዋል። ማኅሌት ያድራሉ። ዛሬም አድረዋል። 10 ሰዓት ተኩል ጸሎተ ኪዳን ይጀመራል። 11 ሰዓት ተኩል ቅዳሴ ይኖራል። ከ11 ሰዓት ተኩል እስከ 2 ሰዓት የቅዳሴ መርሃ ግብሩ ካለቀ በኋላ 2 ሰዓት ተኩል ወደ አውደ ምሕረት ወጥቶ መርሃ ግብሩ ይካሄዳል። በ6 ሰዓት አካባቢ የብፁዕ ቅዱስ አባታችን ግብዓተ መሬት የሚፈጸምበት መሆኑን አውቃችሁ በየመርሃ ግብሮቹ ተሳታፊ እንድትሆኑ ጥሪያችንን እናስተላልፋለን። እስካሁን ለነበረን ጊዜ አምላካችን እናመሰግናለን። ብፁዕ ቅዱስ አባታችን የስራው ባለቤት በመሆን በመምራት ብፁዕ ጠቅላይ ስራ አስኪያጃችን፣ ብፁዕ ዋና ጸሐፊ ስራዎችን በበላይነት በመምራት ላደረጋችሁት አስተዋጽኦ ከልብ እናመሰግናለን። ስራውን የተባበራችሁ ልዩ ልዩ የቤተክርስቲያን አካላት ከልብ ከልብ እናመሰግናለን። ቤተክርስቲያናችሁን እንደዚሁ መደገፍ ይኖርባችኋል። የጸጥታ አካላት፣ ልዩ ልዩ የጸጥታ አካላት፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ መከላከያ እና ሌሎች የጸጥታ አካላት ስላደረጋችሁ ትብብር እያመሰገን በነገው ዕለትና በዛሬው ዕለት ከ9 ሰዓት ጀምሮ የሚካሄደውን ፕሮግራም ሁሉ በአማረ ሁኔታ እንድታስፈጽሙ እንጠይቃለን። እዚህ ለነበረን ለሁሉ አምላካችን እናመሰግናለን። መልካም ጊዜ እንመኝላችኋለን።